በሰላማዊ ፖለቲካ ተሳትፎ ለማድረግ ወደ ኢትዮጵያ የገባው ኦነግ ሸኔ የጦር ክንፍ በምዕራብ ወለጋ የቀበሌ አስተዳደሮችን በኃይል በራሱ ሰዎች እስከ መተካት ደርሶ ነበር። ከደርዘን በላይ ባንኮችን ኦነግ ነን ያሉ ታጣቂዎች እዚያው አካባቢ ዘርፈዋል። በጎጂ አሁንም ድረስ ኦነግ ተመሳሳይ እንቅስቃሴ እያደረገ እንደሆነ ተሰምቷል። ነገር ግን ኦነግ ይህን ሁሉ የሕግ ጥሰት ሲያደርስ ሽማግሌ ነው የተላከበት። ምክንያቱ ግልጽ ነው። ኦነግ በአንድ በኩል የታጠቀ፣ በሌላ በኩል ብዙ ደጋፊ ያለው ቡድን ነውና። በተቃራኒው በለገጣፎ በመሬት ወረራ ወይንም በተለምዶ አጠራሩ የጨረቃ ቤት አሊያም ሰነድ አልባ ቤቶች የገነቡ በሺዎች የሚቆጠሩ ቤተሰቦች ቤታቸው አይናቸው እያየ በግሬደር ፈርሷል። ሌሎች አካባቢዎች በግጭቶች ሳቢያ የተፈናቀሉት መልሰው ሳይቋቋሙ በመንግስት እርምጃ እነዚህ ቤተሰቦችም ቤት አልባ ተፈናቃይ ሆነዋል። የኦሮሚያ ክልላዊ መንግስት ይህን ያደረግኩት የህግ ማስከበር ኃላፊነት ስላለብኝ ነው ብሏል። ከላይ በተመለከትነው መሰረት እነዚህ ሰዎች ሲቪል ናቸው፣ የተደራጀ ደጋፊም የላቸውም። ስለዚህ ለእነዚህ ሰዎች መፍትሄ ከመፈለግ ይልቅ በጉልበት እርምጃ መውሰድ የህግ የበላይነት የማስከበሪያ መንገድ ሆነ። በፊት በፊት የጨረቃ ቤቶች ህጋዊ እውቅና የሌላቸው ነገር ግን ቤት ፈላጊዎች ባዶ ቦታ ፈልገው የሚገነቧቸው ቤቶች ማለት ነው፣ የሚሰሩት ሌሊት ሌሊት ነበር። ስማቸውን የሚያገኙት ከዚያው ነው። ይህን የሚያደርጉበት ዋነኛው ምክንያት ቀን ቀን ከሰሩ የህግ አስከባሪ አካላት ስለሚያገኟቸውና ስለሚያስቆሟቸው ነበር። ሰርተው ከተገኙ በኋላ ግን ቤትን ያህል ነገር ማስፈረስ ስለሚከብድ ህጋዊ የሚሆኑበትን መንገድ ይፈለግ ነበር። በዚህ ምክንያት የጨረቃ ቤት መስራት ልምድ ወይንም ባህል እየሆነ መጥቷል። ይሁን እንጂ አሁን ያለው አካሄድ ተቃራኒ ነው። አሁን አሁን ሰነድ አልባ ቤቶች የሚገነቡት ሌሊት ሳይሆን በቀን ነው። ብዙ ጊዜ የቀበሌዎቹ አስተዳደሮች እያዩና ጥቃቅን የገንዘብ ጉርሻ እየተቀበሉ ሲገነባ ዝም ይላሉ። ደላሎቹም መሬቱን ከገበሬዎች ወደ ሰነድ አልባ ቤት ገንቢዎቹ ሲሸጡ ሌላ ቦታ ተገንብተው መንደር ከሆኑ በኋላ እውቅና ያገኙ ቤቶችን እንደ ምሳሌ እያሳዩ የእናንተም እውቅና ማግኘቱ አይቀርም፣ ዋናው ገንብቶ መገኘት ነው እያሉ ይገፋፏቸዋል። ሌሎች የመንግስት ተቋማትም ተባባሪ ይሆናሉ። የኤሌክትሪክና የውሃ አገልግሎት ያቀርቡላቸዋል፣ መንገድ ይጠርጉላቸዋል። ይህ ሁሉ ከሆነ በኋላ በድንገተኛ ዘመቻና በአጭር ጊዜያት ማስታወቂያ ማስተር ፕላኑ ስለማይፈቅድ ተነሱ ይባላል። ስንት ጊዜ የኖሩበትን ቤትና መንደር በቀላሉ ለመልቀቅ የሚቸገሩት ሰዎች ዕቃቸውን ላለማውጣት ይወስናሉ። የመንግስት ግሬደሮች ቤቶቹን ከነዕቃቸው ያፈርሳሉ። ለገጣፎ የሆነውም ይሄ ነው። ሌሎችም ጋር ሲሆን የነበረውና ወደፊትም ሊቀጥል የሚችለው ይኸው ነው። ከዚህ በፊት ድርጊቱ ደም መፋሰስ ያስከተለበት ሁኔታ ነበር። በሃና ማርያም ቤታቸው የሚፈርስባቸው ሰዎች ከፖሊሶች ጋር ተታኩሰው የሰዎች ሕይወት መቀጠፉ አይዘነጋም። ኦነግ ትጥቅ ያነሳው አገር ቤት ውስጥ ያለው ፖለቲካ ምህዳር በመጥበቡና በሰላማዊ መንገድ ፖለቲካዊ ግብን ማስፈጸም ባለመቻሉ ነው በሚል የእርምት እርምጃ ለመውሰድ በማሰብ በመንግስት በኩል ምህዳሩን ነፃ በማድረግ ስለ ለውጡ ለማሳመን ጥረት በማድረግና ሲያጠፋም በመታገስ ለጥፋቱም ወይንም ለጉዳቱም ተጠያቂ ባለማድረግ የፖለቲካ ቡድኑ በስርዓቱ ላይ እምነቱን አዳብሮ ወደ ሰላማዊነት እንዲመለስ እየተደረገ ያለው ጥረት ከሕግ የበላይነት አንጻር አያስኬድም። ከሰላምና ከሽግግር ጊዜ መፍትሄነት አንጻር ግን ተቀባይነት ያለው ጉዳይ ስለሆነ ብዙዎች አልተቃወሙትም። የሰነድ አልባ ቤት ገንቢዎችም ጉዳይ ከዚህ የተለየ አይደለም። ሰዎቹ በከተሞች ያለው የቤት ኪራይ ውድነት፣ የራስን ቤት መገንባት የሚቻልባቸው ዕድሎች መጥበብ ላይ የካድሬዎችና የደላሎች ሽንገላ አታሏቸው እነዚህን ቤቶች መገንባታቸው ይታወቃል። ለዚህ መንግስትም መሰረታዊ አቅርቦቶችን በማሟላት ከፊል እውቅና የተሰጣቸው ስለመሰላቸው ብዙ መዋለ ንዋይ እያወጡ ቤታቸውን አስፋፍተዋል። መንግስት እነዚህን ቤት ገንቢዎችም ሊመለከታቸው የሚገባው ኦነግን ከተመለከተበት አይን በተለየ አይደለም። ይህን ብዙ መዋለ ንዋይ የፈሰሰበት የመንግስት የፖሊሲና አፈጻጸም ችግር የፈጠረው ብሎም የማፍረሱ ውጤት እልፍ ቤተሰቦችን ሜዳ ላይ የሚበትን ጉዳይ እንደ ተራ የህግ የበላይነትን ማስከበር መታየት የለበትም። የህግ የበላይነት ጉዳይ የተጣሰው ገና ቤቶቹ መገንባት ሲጀምሩ ነው። አሁን የተደራጁ መንደሮች ከሆኑ በኋላ የሚወሰደው የማፍረስ ዘመቻ ስህተትን በስህተት የማረም ሙከራ ነው የሚሆነው። የሚሻለው መፍትሄ የማስተካከያ ፖሊሲ መቅረጽ ነበር እንጂ። ህግም ይሁን ማስተር ፕላን የማይቀይሩ ወይንም የማይሻሻሉ ቅዱስ ቃሎች አይደሉም። ለዜጎች ጥቅምና ምቾት ሲባል እንዳስፈላጊነቱ ሊከለሱና ሊቀየሩ ይችላሉ። ሰነድ አልባ ቤቶቹ የሰፈሩበት ቦታ በፍጹም መንደር መሆን የለበትም የሚያስብል ነገር ቢገኝ እንኳን በመንግስትና በነዋሪዎቹ ትብብር አማራጭ የመኖሪያ ስፍራ በማዘጋጀት በጋራ የእርምት እርምጃ መውሰድ ያስፈልጋል። በፍቃዱ ኃይሉ እንደጻፈው።